ጤና ይስጥልን ተከታታዮቻችን፣ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። Subscribe፣ share ማድረግን እንዳትዘነጉ በድጋሚ እናሳስባችኋለን። ከሰሞኑ በደቡቡ የሀገራችን ክፍል ወይም ጎፋ በደረሰው የተፈጥሮ አደጋ ሕይወታቸውን ላጡ ወገኖች ቤተሰቦች ሀዘናችንን እየገለጽን ለቤተሰቦቻቸው፣ ለአካባቢው ነዋሪ እና ለመላው የኢትዮጵያ ሕዝብ መጽናናት ይሁን። ከዚሁ የመሬት ናዳ አደጋ ጋር በተያያዘ አስገራሚ ዜናዎች በመውጣት ላይ ይገኛሉ። የስራ ባልደረቦቼን ይዤ ወጥቼ አስክሬን ነው ይዤ የተመለስኩት የሚሉ አንድ የፖሊስ አባል አሉ። ከመሬት ናዳው በታምር የተረፉ የፖሊስ አባል ናቸው። የተረፍኩት የተለየ ብርታት ኖሮኝ አይደለም፣ እግዚአብሔር ነው እጄን ይዞ ያወጣኝ ብለዋል ረዳት ኢንስፔክተር በዛብህ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በደረሰ የመሬት ናዳ አደጋ የበርካቶችን ሕይወት መቅጠፉ የሚታወስ ነው። አደጋው መጀመሪያ ሶስት ቤተሰብ ላይ የደረሰ ሲሆን ይህንን ሰምተው እነሱን ለማዳን ርብርብ በሚደረግበት ወቅት በድጋሚ ባጋጠመ የናዳ አደጋ የበርካቶች ሕይወት ማለፉ ተነግሯል። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን የሚገኙበት ሲሆን አደጋው መጀመሪያ የሶስት ቤተሰብ አባላት ላይ የደረሰ ሲሆን ይህንን ሰምተው እነሱን ለማዳን ርብርብ በሚደረግበት ወቅት ድጋሚ ባጋጠመ የናዳ አደጋ በርካቶች ሕይወት ማለፉ ተነግረዋል። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላት የሚገኙበት ሲሆን የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ አደጋው በደረሰበት ቦታ ላይ የነበሩና በተአምር ሕይወታቸው ከተረፈ የፖሊስ አመራሮች መካከል አንዱ ናቸው። የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን በማህበራዊ ትስስር ገጹ ባጋራው መረጃ የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ ቡናሮ ጉዳይ አትጥፊ ያላት ነፍስ ፖሊስ ለሕዝብ በሚል ርዕስ አጋርቷል። ኮሚሽኑ ረዳት ኢንስፔክተር በዛብህ ቡናሮ አባሎችን ይዞ ወደ አደጋው ስፍራ ገብቶ እርዳታ እየሰጠ ባለበት ወቅት ድንገት የደረሰው ናዳ ሙሉ በሙሉ ሰውነቱን እንደቀበረውና የአካባቢው ሰዎች ገመድ ወርውረው እንዲይዝ አድርገው ጎትተው ሕይወቱ እንዲተርፍ አድርገዋል ብሏል። የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ ስለ ሁኔታው ሲያስታውሱም የመጀመሪያ አደጋ በደረሰ ማግስት ከወረዳው አስተዳዳሪ በደረሳቸው ጥቆማ መሰረት አባሎቻቸውን ይዘው ወደ ስፍራው በማቅናት የነፍስ አድን ስራ ላይ መሰማራታቸውን ይናገራሉ። ረዳት ኢንስፔክተር በዛብህ አደጋው እሁድ ምሽት ላይ መድረሱን በማስታወስ ንጋት 11 ሰዓት ላይ የወረዳው አስተዳዳሪ ደውለውልኝ የቀበሌ አስተዳዳሪውና ሙሉ ቤተሰቦቻቸው በናዳ አደጋ ሞተዋል በሚል ነገሩኝ ይላሉ። የፖሊስ አባሎችን ይዤ ቦታው ላይ ደረስኩኝ ያሉት ኢንስፔክተር በዛብህ ናዳው ወደ ደረሰበት ቦታ በእግራችን ገባን። ሰዎች ወደ ስፍራው እንዳይገቡ ስንከለክል ነበር። ነገር ግን የሞተው የቀበሌው አስተዳዳሪ ስለነበር በርካቶች እያለቀሱ ተከትለውን ወደ ስፍራው ገቡ ብለዋል። ሰዎቹን ተመለሱ ብለን እየተቆጣን እያለ ከላይ ከፍተኛ የሆነ የፍንዳታ ድምፅ ተሰማ ያሉት ረዳት ኢንስፔክተር በዛብህ መጀመሪያ ድንጋይ ተወርውሮ መጣ። ሁላችንም እግራችንን ወዳመራን መሮጥ ጀመርን። ከላይ የመጣው ናዳም ጠልፎ ጣለኝ ሲሉ ክስተቱን ያስታውሳሉ። የመጣው ሁለተኛው ናዳ ፖሊሶችን ጨምሮ ተመለሱ እያልን ተከትለውን ለነፍስ አድን ስራ የገቡትን 300 ገደማ ሰዎች እዛው ጸጥ አደረገ ብለዋል ረዳት ኢንስፔክተር በዛብህ። ረዳት ኢንስፔክተር በዛብህ እኔ ከዚህ የተረፍኩት የተለየ ብርታት ኖሮኝ አይደለም፣ ሮጬ አምልጫለሁም አልልም፣ እግዚአብሔር ነው እጄን ይዞ አውጥቶ ጣለኝ ሲሉም በተአምር ስለመትረፋቸው ይናገራሉ። የስራ ባልደረቦቼን ይዤ ወጥቼ አስከሬን ነው ይዤ የተመለስኩት የሚሉት ረዳት ኢንስፔክተር በዛብህ እኔ የተረፍኩት በእግዚአብሔር እጅ ነው ሲሉም ተናግረዋል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት ናዳ አደጋ ሕይወታቸው ያለፈ ሰዎች ቁጥር 257 መድረሱን የተባበሩት መንግስታት እርዳታ ማስተባበሪያ ቢሮ ኦቻ አስታውቋል። በአደጋው ጉዳት የደረሰባቸው ሰዎች ቁጥር እስከ 500 ሊደርስ እንደሚችል ኦቻ ባወጣው ሪፖርት አስታውቋል። ፕሬዝዳንት ፑቲን በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ጥልቅ ሐዘን ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ የተሰማቸውን ጥልቅ ሐዘን ገልጸዋል። ፕሬዝዳንቱ ለኢትዮጵያ መንግስት ባስተላለፉት የሐዘን መልእክት በአደጋው ቤተሰቦቻቸውን ላጡ ዜጎች መጽናናትን ተመኝተዋል። ፕሬዝዳንት ፑቲን በአደጋው ጉዳት የደረሰባቸው ሰዎች በፍጥነት እንዲያገግሙ ልባዊ ምኞታቸውን መግለጻቸውን በኢትዮጵያ የሩሲያ ኤምባሲ መረጃ ያመለክታል።
ያለፈው ሳምንት ማብቂያ እሁድ ሐምሌ 14 ቀንና የዚህኛው ሳምንት መጀመሪያ ሰኞ ዕለት በደቡብ ኢትዮጵያ ክልል ውስጥ በጎፋ ዞን የደረሱት አሰቃቂ ጉዳት የሚያስከተሉት የመሬት መንሸራተት አደጋዎች የሟቾች ቁጥር በየሰዓቱ እየጨመረ ቢሆንም እስካሁን 230 የሚሆኑ ዜጎችን እንደገደሉ ከአካባቢው የሚወጡ መረጃዎች ያሳያሉ። በኢትዮጵያ አደጋ ስጋት አመራር ኮሚሽን ከፍተኛ የሕዝብ ግንኙነት ባለሙያ አቶ አታለል ባዝን ሐሙስ ለዶይቼ ቬለ እንዳሉት ከአደጋው ቢተርፉም ተፈናቅለው ለፈተና ለተዳረጉት ሰብአዊ ድጋፍ እየተደረገ ነው።
ከተለያዩ ተቋማት የተውጣጣ የአመራርና የባለሙያ ቡድን ትላንት ገብቷል። እዚህ በደረሰው አደጋ የኢትዮጵያ አደጋ ስጋት አመራር ኮሚሽን ባደረሰ መረጃ የሄዱት እዛ ግብረ ኃይል የሄደው ሞት 183 ሰው ነው። ተፈናቃይ 600 የሚሆን ነው። ስለዚህ ለ3100 በላይ ለሚሆኑ ዜጎች ሰብአዊ ድጋፍ ለማድረስ ምግብና ምግብ ነክ ያልሆኑ እርዳታዎች ተጉዟል። ከዚህ ውስጥ 520 ኩንታል የሚሆነው አልሚ ምግብና ሌሎች ምግቦች ናቸው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በዚህ ስፍራ የደረሰው የተፈጥሮ አደጋ ያስከተለውን ሞትና የጉዳት መጠን የሚመጣጠን የምግብና መሰረታዊ የሰብአዊ ድጋፍ በተቀናጀ ሁኔታና በአፋጣኝ እንዲቀርብ ባወጣው መግለጫ ጠይቋል። ይህ የደረሰው አስከፊ ናዳ ያስከተለው ችግር ካደረሰው ሞት ባለፈ የዜጎችን መኖሪያዎች እንዳልነበር አድርጓል። መተዳደሪያዎቻቸውንም በብርቱ አውድሟል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳት ለደረሰባቸው ሰዎች እስካሁን እየተደረገ ያለው ድጋፍ የሚያበረታታ መሆኑንም ገልጿል። በኢትዮጵያ አደጋ ስጋት አመራር ኮሚሽን ከፍተኛ የሕዝብ ግንኙነት ባለሙያ የሆኑት አቶ አታለል ባዘን ወቅቱ ክረምት እንደመሆኑ መጠንና አነስተኛና ከፍተኛ ዝናብ ሊኖር ስለሚችል ያንን ታሳቢ ያደረገ የቁሳቁስ እርዳታ ለማድረግ ዝግጅት እየተደረገ መሆኑንም ገልጸዋል።
100 የሚሆን kit ማለትም ይሄ ድንኳን እንደ መጠለያ የሚሆን ወደ ቦታው ሄዷል። ከዚህ ጋር በተያያዘ እንግዲህ ኮሚሽናችን ከተውጣጣው የቡድን አካላት ጋር፣ የመንግስት ሴክተር መስሪያ ቤት ጋር የነፍስ አድንና የስነ ልቦና ድጋፍ ስራዎችንም በጎን ለጎን እየተሰሩ ያሉ። በአጠቃላይ እስካሁን የተሰራጨው እርዳታ በገንዘብ ሲተመን 5.7 ሚሊዮን የሚሆን ወጪ አውጥተን እርዳታ እያደረግን ነው። ቡድኑ ደግሞ እዛ ያለው ቡድን እያየ ድጋፉ የሚያስፈልገውን ተጨማሪ ድጋፎችን የሚያደርግ ነው የሚሆነው።
ሌላኛው የሰብአዊ ድጋፍ ሰጪው ተቋም የኢትዮጵያ ቀይ መስቀል ማህበር አደጋው ከተከሰተበት ጊዜ ጀምሮ አስፈላጊ የሆኑ ያላቸውን ድጋፎች እያደረገ መሆኑን፣ የተቋሙ ሰራተኞችና በጎ ፈቃደኞች ምግብ፣ ብርድ ልብስ፣ መጠለያና የንጽህና ቁሳቁሶችን ጨምሮ ወሳኝ የተባሉ እርዳታዎችን እያደረሰ እንደሚገኝ ጥረቱንም ለማስፋት ቁርጠኛ መሆኑን ባወጣው መግለጫ አስታውቋል። ብሔራዊ አደጋ ስጋት የአካባቢው ሕዝብ ሕይወትን ለማዳን ሲል ወደ ሞት መሄዱ የሚደነቅ ኢትዮጵያዊነት ነው ሲል ትብብሩና ድጋፉ እንዲቀጥልም ጠይቋል።
የጸጥታ አካላት፣ የአካባቢው ማህበረሰብ፣ የአመራር መዋቅር ህይወት የማዳንና የተፈናቀሉ ወገኖችን በመንከባከብ ረገድ ሲያደርግ የቆየው እያደረገም ያለው በጣም ኢትዮጵያዊነት ስሜትን፣ ሰዎች ለሰዎች ሲሉ የሞቱበትን መረዳዳት ባህልን፣ መተሳሰብን ያሳየበት ነውና ሁሉም ኢትዮጵያዊ ይሄ መተሳሰቡ መረዳዳቱ ሁሌም አብሮት ይቀጥል ነው የምለው።
ይህ የተፈጥሮ አደጋ ከተከሰተበት ዕለት ጀምሮ ግለሰቦች፣ ልዩ ልዩ ተቋማት፣ የመንግስት መዋቅሮች ሀዘናቸውን ከመግለጽ ባለፈ የጉልበት፣ የቁሳቁስና የሀብት ድጋፍ እያደረጉ ይገኛሉ። አንዳንድ የጎረቤት ሀገራት መሪዎችና የአፍሪካ ህብረት መሪዎችም በደረሰው አደጋ ማዘናቸውን ሲገልጹ ተስተውሏል።
ይህን ዘገባ የወሰድነው ከ DW ወይንም ከጀርመን ድምፅ ሬዲዮ ነው። እናመሰግናለን። ቀጥሎ የምንመለከተው ደግሞ የቴዲ አፍሮ ወይም የቴዎድሮስ ካሳሁንን የሀዘን መግለጫ ወይም መልእክት ይሆናል። ከሰሞኑ በደቡቡ የሀገራችን ክፍል ወይም ጎፋ በደረሰው የተፈጥሮ አደጋ ሕይወታቸውን ባጡና ጉዳት በደረሰባቸው ኢትዮጵያውያን ወገኖቻችን የተሰማኝን ጥልቅ ሐዘን እየገለጽኩ በደረሰውም አደጋ ቤተሰቦቻቸውን ላጡ ወገኖች በሙሉ ከልብ መጽናናትን እመኛለሁ። ኢትዮጵያ ለዘላለም ትኑር፣ ፍቅር ያሸንፋል። ቴዎድሮስ ካሳሁን ወይም ቴዲ አፍሮ።
ሁሉንም አስከሬናቸውን ሳላገኝ ከሩቅ አገር ነው።
ቀጣይ ያለው ይገኛል አይገኝም አጠራጣሪ ነው።